38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ ተጠናቋል ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ የጉባኤውን በተሳካ ሁኔታ መጠናቀቅ ባበሰሩበት መልእክታቸው ሀገራችን ኢትዮጵያም እንደ ህብረቱ መቀመጫ ሀገር የሚጠበቅባትን አከናውናለች በማለት ገልጸዋል። አቀባበሉ፣ መስተንግዶና መርሃ ግብሮቹ እንግዶቻችንን ያስደመመ ነበር ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እንግዶቿ የማይረሳ ትውስታ፣ የማያረጅ ትዝታ እንዲኖራቸው አድርጋለች ብሏል። በዚህ የተነሳ የቆይታ ጊዜያቸውን ያራዘሙ እንግዶች ብዙ ናቸው ካሉ በኋላ ኢትዮጵያ ለህብረቱ ዓላማዎችና መሪዎች መሳካት ያላትን ቁርጠኝነት በጉባኤው ዝግጅትና መስተንግዶ በተግባር አሳይታለች ሲሉም አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ጉባኤ በተሳካ ሁኔታ እንዲከናወን ብዙዎች የሚቻላቸውን ሁሉ አድርገዋል ሲሉም ከዘረዘሯቸው ውስጥ አዘጋጅ ኮሚቴው፣ የውጭ ጉዳይ ዲፕሎማቶች፣ የፕሮቶኮል ባለሙያዎች፣ የቴሌና የመብራት ተቋማት፣ የኢትዮጵያ አየር መንገድ፣ የጸጥታ ተቋማት፣ የትራፊክ ፖሊሶች፣ በጎ ፈቃደኛ ወጣቶች፣ የመገናኛ ብዙኃን፣ የኪነ ጥበብና የሰርከስ አባላት፣ ሆቴሎች፣ የአዲስ አበባ አስተዳደር የስራ ኃላፊዎችና ባለሙያዎች፣ የጽዳት ባለሙያዎች እንደ አንድ ልብ ሰሚ፣ እንደ አንድ አካል ፈጻሚ ሆነው መስራታቸውንም ጠቅላይ ሚኒስትር አብይ አህመድ ጠቁመዋል። የአዲስ አበባ ከተማ ሕዝብ ለእንግዶቹ ተገቢውን ክብርና መስተንግዶ በመስጠት መንገዶቹ ሲዘጉ በትዕግስት በመጠባበቅ ለጉባኤው ስኬት የሚጠበቅበትን ሁሉ ማድረጉን የገለጹት ጠቅላይ ሚኒስትር አብይ አህመድ ለሁላቸውም በኢትዮጵያ መንግስትና በራሴ ስም ላቅ ያለ ምስጋና አቀርባለሁ ብለዋል። ሁላችንም በሀገር ፍቅር ስሜት በስርዓትና በዲሲፕሊን በመስራታችን እንግዶቻችንን አስደምመናል፣ የሀገራችንን ከፍታም አሳይተናል። ከ1000 በላይ የሚሆኑት የሚዲያ ሰዎች መልካም ገጽታችንን ለዓለም አሳይተዋል። ከ10 ሺዎች የሚልቁት እንግዶች ደግሞ እየበለጸገች ስለምትገኘው ሀገራችን ኢትዮጵያ ምስክሮች ሆነዋል። ይህ ትብብራችንና ለሀገራችን ስኬት ያለን ቁርጠኝነት ከጉባኤው በኋላም እንደሚቀጥል አምናለሁ። ኢትዮጵያ የአፍሪካ የብልጽግና ተምሳሌት መሆኗ በዓለት ላይ እስኪጻፍ ድረስ ጥረታችን ይቀጥላል። በድጋሚ ሁላችሁንም አመሰግናለሁ ብለዋል በመልእክታቸው ማጠቃለያ ላይ።